የሚል ነው። ትንሽ ደቂቃ ነው፣ ብዙም አንቆይም። የኃላፊነት ባለቤት የአስከታይነት፣ የመሪ፣ የገዢ ኃላፊነት ምንድን ነው? የተገዢ ወይም ደግሞ የተገልጋይ ኃላፊነትስ ምንድን ነው የሚል ነው የምንመለከተው። ይህን አስመልክቶ አላህ ያለው አለ፣ إن الله يأمركم أن تؤدوا الأمانات إلى أهلها። አላህ ያዛቸዋል ኃላፊነትን ወደ ባለቤቱ እንድትወጡ ይላል አላህ ስብሓነሁ ወተዓላ። ያ ማለት አንተ፣ እኔ ወይም የሆነ አካል በሆነ ኃላፊነት ላይ ሲቀመጥ አማና ነው። ያን አማና እንደሚጠበቀው በሚጠበቀው ጊዜ ለሚጠበቅለት አካል በአግባቡ መወጣት አደራ ነው። ያን በመወጣት አላህ ስብሓነሁ ወተዓላ ያዘናል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በተመሳሳይ أد الأمانة إلى من ائتمنك፣ አማናን አደራን ወዳመነህ ኃላፊነት ወደ ሰጠህ አካል መልስ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ولا تخن من خانك፣ አይደለም ሌላ የከዳህን እንኳን አትክዳ፣ በምስጢር አሳውቀህ ነው። በቃ አንተ ይሄን ከዳኸኛል፣ ይሄ ቃላችን ፈርሷል፣ በዚህ መቀጠል አንችልም ብለህ እንጂ እሱ በምስጢር ስለከዳ አንተ በምስጢር እንዳትከዳ። ተመሳሳይ ኪሳስ ማይቻልበት ወንጀል ነው ኺያና። አደራን መመለስም ልክ ከዚህ ውስጥ እንዳይከተል በጥንቃቄ ልንወጣው የሚገባ ኃላፊነት ነው። በዚህ አጋጣሚ ኃላፊነት የሚለው ከላይ ብንጀምረው ከመንግስት ይጀምራል። የአገር መሪ በብሔር ብሔረሰብ መከፋፈል የለበትም። ለአንዱ አንጋሽ ሌላውን አርካሽ መሆን የለበትም። ሁሉንም ዜጋ እንደ ዜግነት የሚጠበቅለትን መስጠት አለበት፣ የሚጠበቅበትን መጠየቅ አለበት ማለት ነው። እና ይሄን ረሱል ዓለይሂ ሰላቱ ወሰላም ካሉት ማየት እንችላለን። ኩሉኩም ራዕን ወኩሉኩም መስኡሉን አን ረዕየቲህ ይላሉ። ሙተፈቅ ዐለይህ የሆነ ኢማም ማናቸው አብደላህ ብን ዑመር የዘገቡት ዘገባ ነው። ሁላችሁም ኃላፊነት አለባችሁ፣ እረኞች ናችሁ፣ በእረኝነታችሁ ተጠያቂዎች ናችሁ ይላሉ። ከዛም ወደ ዝርዝር ዘገባ ሲገቡ ከሀገር መሪ ነው የጀመሩት። አልአሚሩ ራዒ፣ የበላይ አካል የአንድ ሀገር መሪ እረኛ ነው፣ የኃላፊነት ባልተቤት ነው። ወመስኡሉን አን ረዕየቲህ፣ በኃላፊነቱ በእረኝነቱ ተጠያቂ ነው እያሉ ይቀጥላል። ወረጁሉ ራዒን ወመስኡሉን አን ረዕየቲህ፣ አንድ አባት አንድ አባወራ ኃላፊነት ተሰጥቶታል፣ እረኛ ነው። የሚስቱ፣ የልጆቹ፣ የወንድም እህቶቹ በሱ ስር የሚኖሩ ከሆነ ወመስኡሉን አን ረዕየቲህ፣ ለዛ ኃላፊነቱ ተጠያቂ ነው እያለ ወልመርአቱ ራዕየቱን እያለ ይቀጥላል። እስከ ወጥ ቤት ሰራተኛ ድረስ፣ እስከ ባንኮኒ ኃላፊነት የተሰጠው አካል ድረስ በተናጠል እያንዳንዳችሁ አላህ በሰጣችሁ ኃላፊነት ትጠየቃላችሁ። የእድር መሪዎች፣ የመስጂድ ኮሚቴዎች፣ የመጅሊስ አካሎች ከላይ እስከ ታች ከፌዴራል፣ ከአዲስ አበባ፣ ከክፍለ ከተማ፣ ከወረዳ እያለ እስከ መስጂድ ኮሚቴ ድረስ ሳይቀር ትጠየቃላችሁ በሚጠበቀው ቦታ ካልተገኛችሁ የሚል መልእክት ነው ይህ ሐዲስ። እንደው በዚሁ ስለ ኃላፊነት ባለቤቶች አጠናቅቄ ለመውረድ ማዕቀል ብን ያስር ያለውን አንድ ብያችሁ ልጨርሰው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ኢማም ሙስሊም ባስቀመጡት ሐዲስ ما من عبد يسترعيه الله رعية يموت يوم يموت وهو غاش لرعيته إلا حرم الله عليه الجنة ይላሉ ረሱል ዓለይሂ ሰላቱ ወሰላም። አንድም ባሪያ የለም አላህ ኃላፊነት የሚሰጠው የሚሞት ዕለት የሚሞት እሱ አታላይ ሆኖ አላህ በእሱ ላይ ጀነትን እርም ቢያደርግበት እንጂ ብለዋል። ስለዚህ ኃላፊነት በኢማምነት፣ ኃላፊነት በሙአዝንነት፣ ኃላፊነት በመድረሳ ኡስታዝነት፣ ኃላፊነት በዓሊም ዳኢ ሙፍቲ አስተማሪነት፣ በሁሉም ለአላህ ብሎ ካልኖረን ሁሉም በተዋረድ ተጠያቂነት ነው። ነገ ከአላህ ጋር ያጣላኝ ይሆን ወይስ አያጣላኝ? የሁላችንም የቤት ስራ ነው የሚሆነው ማለት ነው። ወደ ተገልጋይ እንምጣ፣ ወደ ህዝቡ ስንመጣ አለይኩም ይላሉ ረሱል ዓለይሂ ሰላቱ ወሰላም፣ አደራችሁን ቢሰምዕ ወጣዓ፣ በመስማትና እሺ ብላችሁ የበላይ አካልን በመታዘዝ፣ ወለው ተአመረ ዓለይኩም ዓብዱን ሐበሺ ይላሉ። እንደው አረቦች ጥቁር ባዩ ቁጥር ባሪያ ነው ለነሱ፣ ባይገዙትም ባይማርኩትም ማለት ነው። እና እንደው ይሄ እናንተ ባሪያ ብላችሁ የምትረዱትና ጥቁሩ ጸጉረ ሽምብራው እንኳ በኃላፊነት በውድ ሊሆን ይችላል፣ በግድ በኃላፊነት ከመራችሁ በመታዘዝ ላይ አደራችሁ ነው ረሱል ዓለይሂ ሰላቱ ወሰላም። መስማት መታዘዝ ግዳጃችሁ ነው። በውድ እስካላዘዛችሁ ድረስ፣ በወንጀል ካልተነሳ لا طاعة لمخلوق في معصية الخالق፣ ለፍጡር መታዘዝ የለም ፈጣሪን በማመፅና ያኔ ዑዝር ይሰጣቸዋል። አልያ ግን ይላሉ ረሱል ዓለይሂ ሰላቱ ወሰላም፣ መን አጣዐ አልአሚራ ፈቀድ አጣዐኒ ወመን አጣዐኒ ፈቀድ አጣዐ አላህ ይላሉ። በተዋረድ በበላይነት ኃላፊነት ባለቤት የሆነን አካል የታዘዘ እኔን ታዘዋል አሉ። በተመሳሳይ እኔን የታዘዘ አላህንም ታዘዋል አሉ። ተቃራኒው ምንድን ነው ማለት ነው? የተዋረድ አሚሩን ያመፀ እኔን አምጿል፣ እኔን ያመፀ አላህን አምጿል። እንደው የማዘዝ የመታዘዝ ኃላፊነት ማነቆ ውስጥ ሳይገባ የሞተ ሰው ይላሉ ረሱል ዓለይሂ ሰላቱ ወሰላም፣ ማተ ሚተተን ጃሂልያ፣ የመሃይም አሟሟት ሙተዋል ነው የሚሉት ረሱል ዓለይሂ ሰላቱ ወሰላም። ከዚህ ለመውጣት የተገልጋይ ኃላፊነት መስማት፣ መታዘዝ፣ ማክበር እና ሀሳብ ማገዝ፣ በጉልበት ማገዝ፣ በስፖንሰር በብር ማገዝ፣ በተቻለው ሁሉ ከጎን መቆም እንጂ በተቃራኒ መቆም እንደ አላህ ኃላፊነት ነው፣ ያስጠይቃል። ሁላችንም ተጠያቂዎች ነንና ከተጠያቂነት ለመውጣት ሁላችንም ከኛ የሚጠበቀውን ኃላፊነት የመሩ ያሉት ላቡደ ምን አን ያዕዲሉ፣ ፍትሃዊ መሆን ግዳጃቸው ነው። عليهم العدل والإنصاف፣ ፍትሃዊ መሆን አለባቸው። ብሔርተኝነት፣ ጎጠኝነት፣ መዝሀበኝነት፣ መንሀጀኝነት ከኃላፊነት ባልተቤት ከአመራር አይጠበቅም። ያ ማለት ሐቁን ትተው ለባጥሉ ማለት አይደለም። አንተ ግን እንደ ኃላፊነት የምትመራቸው አካሎችን በምትችለው ሐቅ እንዲይዙ በማድረግ ፍትሃዊ መሆን አለብህ። ልታዝንላቸው ይገባል። መብታቸውን ልትጠብቅላቸው ይገባል። ልታከብራቸው ይገባል። እና በተቻለ መጠን ከኔ ካንተ የሚጠበቀውን ስንጠየቅ ከዛ የሚጠበቀው መስተካከል አለበት። ስለዚህ በተቻለን መጠን አማናን መጠበቅ፣ መተዛዘን፣ መምከር፣ በጥሩ ምክር ተው ይሄ ከአንተ አይጠበቅም፣ አይፈቀድልህም፣ ያስወነጅልሃል እያሉ መምከር እና ለመስላሃቸው መንቀሳቀስ፣ ለነሱ ለዲናቸው ሊሆን ይችላል፣ ለዱንያቸው በአንተ በኃላፊነት ባልተቤት እጅ የሚከናወንና የሚፈጸምላቸው ከሆነ በአንተ ላይ አደራ አላቸው። ያንን የነሱን ውሳኔ የማመቻቸት ኃላፊነት አለብህ። እናንተም የመታዘዝ አለባችሁ፣ እኛም የመታዘዝ አለብን። እና ስለዚህ አላህ አስከታይ ተከታዮቻችንም አላህ ያግራልን፣ አላህ ያግራልን። አላህ ከኛ እንደሚጠብቀው የምንመራ የምንመራም አካሎች፣ የምንመራ የምንመራም አካሎች አላህ ያደርገን። አላህ ይላል ወተዓወኑ፣ ተባበሩ፣ ተጋገዙ፣ አለል ቢሪ ወተቅዋ፣ አላህን በመፍራትና በመልካም ነገር ተባበሩ ይልና በተቃራኒ ደግሞ ምን ይላል? ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀልና በግፍ ድንበር በማለፍ አትተባበሩ። እንደው የቁርአኑን አገላለጽ ሁሉም ብንከተል የሚገርም ነው። ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ዕድሉ ሁወ አቅረቡ ሊተቅዋ ይላል። ሐቀኛው ያንተ ተቃራኒ በሃይማኖት፣ ያንተ ተቃራኒ በብሔር፣ ያንተ ተቃራኒ በመንሀጅ፣ ያንተ ተቃራኒ በሆነ ነገር እንኳ ቢሆን ሐቁን ከማለት የእሱ ጥላቻ ወዳልሆነ እንዳይጎትትህ ያስጠይቀሃል የሚል ነው የቁርአኑ ሐሳብ። ወለው ዐላ አንፉሲኩም አው ልዋሊደይኒ ወልአቅረቢን ይላል። በራሳችሁም ቢሆን በወላጅ አባት እናትም ቢሆን ሌሎች ዘመዶችም ጋር ቢሆን ሐቅ የባለቤቱ እንጂ በዝምድና አይሰራም፣ በቡድንተኝነት አይሰራም፣ በመዝሀብ በመንሀጅ አይሰራም። ሐቅ አንድ ነው፣ አንድ አቅጣጫ ነው የሚይዘው። ስለዚህ ሐቁን ቁል ልሐቀ ወለው ካነ ሙረን፣ መራራ እንኳን ቢሆን ሐቅን ብለህ ምን አድርግ፣ አስተካክል። መመከር አለበት ይመከር፣ መታገዝ አለበት ይታገዝ፣ መጦገም ያለበት ይጦገም እና መስራት ያለበት ይስራ፣ መጠቀም ያለበት ይጠቀም። እና በዚህ መልክ ነው ዲን አልኢስላም የሚያዘውና አላህ እኛ ለአላህ ብለን የምንኖር ሰዎች አላህ አድርገን። በተገዥነትም በተመሪነት በመሪነትም እንበል በተጠቃሚነትም በጠቃሚነት ለእስላም የምንኖር ከአላህ ጋር ተገናኝተን የምናገናኝ የኸይር መክፈቻዎች አላህ ያድርገን። የሸር በር ከፋች ከመሆን አላህ ይጠብቀን። እኔ ባሰማኋችሁ አላህ ይቀበለኝ እያልኩኝ እናንተም በሰማችሁት አላህ ይቀበላችሁ። ሁላችንም በአላህ ቤት በመስጂድ ተገናኝተን ስለ አላህ ዲን እንዳወራነው ሁሉ በአላህ ሽልማት በጀነት የምንገናኝ ያድርገን። የምሳ ሰዓታችሁን እንዳልሻማ